የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፈልትማን ታህሳስ 28 ቀን 2014 ዓ.ም ጦርነቱ እንዲቆምና ሰላማዊ ድርድር በሚያስችሉ ጉዳዮች ላይ ለመምከር አዲስ አበባ እንደሚገቡ ታውቀዋል። የአሜሪካ ድምፅ ቪኦኤ እንደዘገበው ልዩ መልእክተኛው ከፋሽስት ቡድን መሪዎች እንደሚገናኙና የትግራይ ጦርነት በሰላማዊ ድርድር እንዲፈታ በሚያስችሉ ጉዳዮች ላይ ውይይት ያደርጋሉ። ከአንድ ዓመት በላይ ያስቆጠረው የትግራይ ጦርነት ሺዎች የሚቆጠሩ ሰላማዊ ዜጎች ሕይወትን ቀጥፏል፣ ሚሊዮኖችን አፈናቅለዋል ያለው ቪኦኤ የትግራይ ሰራዊት ተቆጣጥሯቸው ከነበሩ የአማራና የአፋር አካባቢዎች መውጣቱ ለሰላማዊ ድርድር ያለው ዝግጁነት ያሳያል ብለዋል። አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ትግራይ ሰራዊት ውሳኔ ለሰላማዊ ድርድር በር ከፋች ነው በማለት ውሳኔው ማድነቋንም ዘገባው አመላክተዋል። የትግራይ ሰራዊት ለሰላም ብሎ ከተቆጣጠራቸው ቦታዎች ቢለቅም የአየርና ድሮን ድብደባ እየቀጠለ መሆኑንና በርካታ ሰላማዊ ዜጎች እየሞቱ መሆናቸውን እንዲሁም የሰብአዊ እርዳታ ወደ ትግራይ ማስገባት እንዳልተቻለ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኦቻ ሪፖርት ዋቢ አድርጎ ቪኦኤ ዘግበዋል። ታዲያ አሜሪካ ይህንን በመገንዘብና ለጉዳዩ ትኩረት በመስጠት ጦርነቱ በአስቸኳይ እንዲቆምና ሰብአዊ እርዳታ እንዲዳረስ ለማድረግ የአፍሪካ ቀንድ ልዩ መልእክተኛው ጀፍሪ ፈልትማን ወደ አዲስ አበባ በተደጋጋሚ መላኳን ነው የተጠቀሰው። የጀፍሪ ፈልትማን ወደ አዲስ አበባ መግባትና ከፋሽስቱ ቡድን መሪዎች መወያየት ለውጥ ያመጣል ወይ በቀጣይ የሚታይ ሲሆን ቡድኑ ለሰላማዊ ድርድር ምንም ተነሳሽነት እንደሌለው ግን በተግባር አሳይተዋል። የትግራይ መንግስት ለሰላምና ዲሞክራሲ ያለው ዝግጁነት አብዛኛው የዓለም ማህበረሰብ እንደተቀበለውና የትግራይ ሰራዊት ወደ ቦታው መመለሱ ለሰላም በር ከፋች ውሳኔ መሆኑንም አድናቆት ሲቸረው ቆይተዋል። በአንጻሩ የፋሽስቱ ቡድን ሰራዊቱ ወደ ትግራይ መሬት አልገባም ብሎ መግለጫ ቢሰጥም ከተናገረበት ማግስት ጀምሮ በተከታታይ በአላማጣ፣ በኮረም፣ መኾኒና ምላዛትን ጨምሮ በተለያዩ የትግራይ አካባቢዎች ተከታታይ የድሮንና የአየር ድብደባ እንዳደረገና በመቶዎች የሚቆጠሩ ሰላማዊ ዜጎች እንደሞቱም ይታወቃል። በተመሳሳይም በተከዘ የኃይል ማመንጫ ግድብና በመቀለ የኤሌክትሪክ ማከፋፈያ መስመር የድሮን ድብደባ አድርገዋል። ይህም ቡድኑ ለሰላማዊ ድርድር ዝግጁ እንዳልሆነ የሚያሳይ ተግባር መሆኑንም ምስክር ነው። ሌላው የፋሽስት ቡድኑ ለሰላማዊ ድርድር ዝግጁ እንዳልሆነ በተግባር የሚያሳይ ነገር በአሁኑ ወቅት በሰቆጣ፣ አዳርቃይ፣ በጨውበርና ሌሎች ግንባሮች ተደጋጋሚ የማጥቃት ሙከራ እያደረገ ነው። ይሁን እንጂ በእነዚህ ግንባሮች የመጣ የፋሽስት ሰራዊት ግን በጀግናው የትግራይ ሰራዊት ተመትቶ እንደተመለሰ እየተገለጸ ነው። ሲጠቃለል ፋሽስቱ ቡድን የዓለም ማህበረሰብ የሚጠይቀውን ሰላማዊ መፍትሄ እንዳልተቀበለና በትግራይ ሕዝብ ላይ ዳግም ጄኖሳይድ ለመፈጸም ወታደራዊ ዝግጅትና ፕሮፓጋንዳው አጠናክሮ እንደቀጠለበት ይታወቃል።
አንድ ወያኔ ሳይቀር ምንጥር አድርገን የምናጠፋበትን ፕሮግራም ማካሄድ አለብን።
የትግራይ መንግስትና ህዝብ እንዲሁም የትግራይ ሰራዊት ሰላማዊ ድርድር ቅድሚያ ሰጥተው ለተግባራዊነቱ እየሰሩ ቢሆንም በማንኛውም አቅጣጫ የሚመጣ ጠላትን ለመመከትና ለመደምሰስ መዘጋጀታቸውንም እየገለጹ ይገኛሉ።
ጸላእትና መሊና ክንቀብሮም ኢና።